በቃ yes፣ ከስር ቁጥር ያሳያል። Yes፣ ቁጭ በል አጠገብ። ኢየሱስ ጌታ ነው። ሃሌሉያ። ተቀመጥ ዴቪ። እግዚአብሔር ይባርካችሁ። መልእክት ማለት ማስታወሻ ልናገር እና ሳምንት እንደተናገርኩት እዚሁ እንደምታዩት እነዚህን ፖስተሮች ውጭም ለጥፌያለሁ፣ ከተማ ውስጥም ለቀናል። አንዳንድ ሬስቶራንቶች አስቀምጠናል። ጌታ ቢፈቅድ የዛሬ ሳምንት ማነው ቅዳሜ እና እሁድ በ16 ቅዳሜ በ17 እሁድ እዚህ ፕሮግራም ይኖረናል። ይህችን ቪዲዮንም የምትመለከቱ በዚህ ቦታ ላይ መጥታችሁ አብረን የእግዚአብሔርን ጊዜ እናሳልፍ። በዚህ ቦታ በመዝሙር የሚያገለግሉን ዘማሪ ወንድሞች፣ ፓስተር አለ። እግዚአብሔርን ቃል አብረን እናያለን። ለሰዎችም ጋብዙ፣ ሰዎች ንገሩ። የቅዳሜው normal ሰዓቱ 5 ነው የሚጀመረው። ቅዳሜውን ከ5 ነው የምንጀምረው። የእሁዱ ግን እንደዚሁ 3 ሰዓት ነው የምንጀምረው። ክብር ለኢየሱስ ይሁን። እዚህ ለዛ ደግሞ ጌታ እንዲረዳን ጸልዩ። አራተኛ ዓመት እግዚአብሔር አድርሷታል። ይችን ቤተ ክርስቲያን አራተኛ ዓመት በማስመልከት ነው ፕሮግራሙ። እግዚአብሔር ረድቶን እዚህ ደርሰናል። ደግሞ ቀጣዩንም እግዚአብሔር እንዲረዳን። አሜን። ጋሽ ከብዬ ሁሌ እንደምትለው እሱ ይጨመር፣ እሱ ይጨመር። የእግዚአብሔርን ቃል ዛሬ በማለዳ እግዚአብሔር ወደ ልቤ ለምን እንደሆነ አላውቅም፣ ልጄ Bible study ጧት ጧት ይማራልና ከጎኑ ቁጭ ብዬ የሚያስተምሯቸውን ሀሳብ ስመለከት በዛ መጽሐፍ ውስጥ እኔም ወደ ልቤ እግዚአብሔር በዚህ ቃል እንድንካፈል ስለፈለገ የጊዜው መልእክት ነው ብዬ አምናለሁ። ዴቭ ሁሌ እንደተለመደው እስካለች አጠገብህ ብታገለግለኝ ደስ ይለኛል። ማይኳን ልክፈታትና ኢየሱስ ይባረክ።
አሜን።
ክብር ለኢየሱስ ይሁን። እግዚአብሔር ብዙዎችን እንትን ስለሚደርስ በቪዲዮ፣ ሃሌሉያ። በተለመደው ተረዳድተን እናገልግል። የምነግርህን ክፍል ታነብልኛለህ። ሃሌሉያ። እኔ ሮሜን ይዣለሁኝ። ሮሜ 13:11 የምነሳበት ነው። አንተ ግን ሁለተኛ፣ no፣ ማርቆስን ምዕራፍ 14 ቁጥር 41 ላይ፣ የማርቆስ ወንጌል ምዕራፍ 14 ቁጥር 41 ላይ ትይዝልኛለህ። ክብር ለእሱ ይሁን። እኔ ግን ሮሜን አነብና መልእክቴ የምጀምርበት ሀሳቡ ያለው እዛ ላይ ስለሆነ ሮሜ 13፣ ክብር ለኢየሱስ ይሁን። 13:11 እንደዚህ የሚል ቃል አለ። ከእንቅልፍ የምትነሱበት ሰዓት አሁን እንደሆነ፣ አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ከእንቅልፍ ምን የምትሉበት፣ የምትነቁበት፣ የምትነሱበት፣ የምትነቁበት፣ whatever ርዕስ ልንሰጠው እንችላለን። እንንቃ። እግዚአብሔር ያንቃን።
አሜን።
ቤተ ክርስቲያን እግዚአብሔር ያንቃን።
አሜን።
ክርስቲያኖች እግዚአብሔር ያንቃን።
አሜን።
አባት ሆይ ስለዚህ ጊዜ ስለዚህ ሰዓት እናከብርሃለን።
አሜን።
እግዚአብሔር አንተ በቁጥር አትገመትም። በዚህ ስፍራ ከእኛ ጋር ስላለህ ቃልህን ቀድሰው።
አሜን።
ቃልህ ለፈውስ ይሁን።
አሜን።
ቃልህ እግዚአብሔር ሆይ ለመዳን ይሁንልን።
አሜን።
ቃሉን ላከ ፈወሳቸው፣ ከመከራ አዳናቸው እንደሚል ለፈውስ ይሁንልኝ ለእኔ ለወንድሞቼ፣ ይሄን ቪዲዮም ለሚያዩ ትውልድ እግዚአብሔር ሆይ ለፈውስ ለመዳን ይሁን።
አሜን።
አንተ ባሪያህን እርዳኝ፣ እንድናገር አግዘኝ በኢየሱስ ስም።
አሜን።
ክብር ለእሱ ይሁን። ሮሜ ወንጌል ላይ፣ ሮሜ ላይ፣ የሮሜ መጽሐፍ ላይ ሐዋርያው ጳውሎስ የሚናገረውን ሐሳብ ነው የምናየው። ሮሜ መጽሐፍ ላይ ጳውሎስ ምን ብሎ ነው የሚናገረው? ስለ መንቃት ይናገራል። ምን ይላቸዋል? ከእንቅልፍ የምትነሱበት ሰዓት። ሃሌሉያ። ሰው ተኛ ማለት እንቅልፍ ውስጥ ነው ማለት የሚባለውን ይሰማል። በዛ አካባቢ የሚነገረውን ሊሰማ፣ የሚሆነውንስ ያያል? So የተኛ ሰው ሁለት ነገር ነው የሚከስረው። መስማት አይችልም፣ ማየት አይችልም። ለዚህ ነው ሐዋርያው ጳውሎስ በወንጌል ሆኖ በእግዚአብሔር መንፈስ ሆኖ ከእንቅልፍ የምትተነሱበት ሰዓት ተኝታችኋል፣ በሌላ አባባል ተኝታችኋል እያላቸው ነው። ተኝታችኋል። መንፈሳዊ መተኛት የሚባል አለ፣ ስጋዊ መተኛት አለ። እያወራ ያለው እሱን ነው። አሁን እዚህ ጋር የምናወራው ጳውሎስ ለሮሜ ቤተ ክርስቲያን የሚናገረው፣ እግዚአብሔር ለእኛ የሚናገረው ይሄ ስጋዊ ማታ በሰዓት የምንተኛውን አይደለም። መንፈሳዊ መተኛት አለ ወገኖቼ፣ መንፈሳዊ እንቅልፍ የሚባል አለ። ስለዚህ ምን አለ? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ፣ እሱ ብቻ አይደለም፣ ዘመኑን እወቁ። ዘመኑን እወቁ። ዘመኑ የሚተኛበት አይደለም። እንኳን ተኝተን፣ አሜን፣ እንኳን ተኝተን ነቅቶም እንኳን ብዙ የአጋንንት የዓለም የሰይጣን ስራ የክፉ ስራ ያለበት ዘመን ነው። ስለዚህ ምን ያስፈልጋል አለ? መንቃት፣ ንቁ። መተኛት የሚለው መንፈሳዊ ሕይወት ድካምን ያሳያል። መንቃት የሚለው ደግሞ መንፈሳዊ ሕይወትን መበርታትን ያሳያል። ስለዚህ ከእንቅልፍ የምትነሱበት ሰዓት ነው፣ ዘመኑ ነው። ዘመኑ ተኝተን እግዚአብሔርን የምንጠብቅበት ዘመን አይደለም። መንፈሳዊ ሕይወት ደክሞ ሰው በመንፈሳዊ ሕይወቱ ላይ ዝቅ ብሎ መንፈሳዊ ነገር ማየት አይችልም። ሌላው የተኛ ሰው የሚመጣበትን ጥፋት፣ የሚደርስበትን ችግር፣ challenge ለመቋቋም አይችልም። Already ተኝቷላ። የነቃ ሰው ግን፣ የተዘጋጀ ሰው ግን ለሚመጣበት ነገር፣ ለሚመጣው ሌባም ሊሆን ለዘራፊው፣ ለዲያብሎስ ሊሰርቅ፣ ሊገል፣ ሊያጠፋ ምን ይላል? ይመጣል። የነቃ ሰው የሚመጣውን ሌባ ከቤታችን ላይ ከህይወታችን ላይ ሳይዘርፍ መልስ መስጠት እንችላለን። ዘመኑ አሁን ጌታ ኢየሱስ አንዱ ስፍራ ላይ እንደተናገረው ሌባው ይለዋል። ሌባው ማን ነው? ሰይጣን ነው፣ ዲያብሎስ። ሊሰርቅ ሊገልና ሊያጠፋ ይመጣል። ተኝቶ ላለ ሰው ቀላል ነው፣ በቀላል ነው። ስለዚህ እኔ ግን ህይወት እንዲሆንላችሁ እንድትነቁ፣ ነቅታችሁ aware እንድትሆኑ፣ በዓለም ላይ የሆነ ያለውን ነገር፣ በህይወታችሁ ላይ የሆነ ያለውን ነገር፣ በምድሪቱ ላይ የሆነ ያለውን ነገር ማየት እንድትችሉ፣ መንፈሳዊ ህይወታችሁ እንዲነቃ ይሄንን እመክራችኋለሁ፣ ይሄንን አስተምራችኋለሁ።
አሜን። አሜን።
This is መልእክት ነው አለ። This is ትንቢት ነው አለ። ሃሌሉያ።
አሜን።
እንድትነቁ ከእንቅልፍ ከተኛንበት ከመንፈሳዊ ህይወት ድካም፣ እግዚአብሔርን እንደሚገባ አለማምለክ፣ እግዚአብሔርን እንደሚገባ አለማግኘት፣ አለመድረስ፣ አለመገናኘት፣ ለእግዚአብሔር ጊዜ አለመስጠት፣ የእግዚአብሔርን ነገር spiritual ነገር ላይ የተኛ ሰው የሚነገረውን አይሰማም። መንፈስ ቅዱስ እየተናገረ ነው። አዋጅ አዋጅ! መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ምን ይበል? ይስማ ይላል ራእይ ላይ። ጆሮ መንፈስ ቅዱስ ሰባኪዎች የምንናገረውን አይደለም ወገኖቼ። መንፈስ ቅዱስ ለአብያተ ክርስቲያን ለአማኞች ማለት ነው የሚለው የሚያወራውን ጆሮ፣ መንፈሳዊ ጆሮ ያለው ይስማ። የተኛ ሰው አይሰማም። እንደውም ኃይለኛ እንቅልፍ ከሆነማ shake አድርገህ እንኳን ብትነቀንቀው አይነሳም። አንዳንዱ እንቅልፍ እንደውም አደገኛ እንቅልፍ፣ የትኛው እንቅልፍ ብንል ራሱ ይህንን ክፍል ከፋፍለን ማየት ይቻላል። ከእንቅልፍም deep እንቅልፍ መተኛት አለ፣ ሸለብ የሚያደርግም እንቅልፍ አለ። መስማት አይችልም የተኛ ሰው። እግዚአብሔር የሚናገረንን በትዳራችን በአገልግሎታችን መስማት አንችልም፣ መስማት አንችልም፣ ማየትም አንችልም። ስለዚህ እግዚአብሔር ያንቃል። የምትነቁበት ከእንቅልፍ የምትነሱበት ሰዓት እንጂ አሁንም የምትተኙበት ጊዜ አይደለም። ዘመኑ እንደሱ አይደለም። Just get up, wake up, be aware። Spiritual ነገራችሁም የእግዚአብሔርን ድምፅ፣ የእግዚአብሔርን እይታ የምታዩበት፣ እግዚአብሔርን ነገር የምታዩበት፣ የዓለሙን ነገር ብዙ ነገር አለ። የእምነታችሁ ጀማሪና ፈጻሚ የሆነውን አለ ጳውሎስ ክርስቶስን ዕብራውያን 2 ላይ፣ ዕብራውያን 12 ላይ ይደግመዋል። የእምነታችሁ ጀማሪና ፈጻሚ የሆነውን ክርስቶስን እያያችሁ እምነታችሁ በትዕግስት ሩጡ። ይሄንን ባታረጉ ግን እግዚአብሔር ካየላችሁ ላይ አትደርሱ። እግዚአብሔር ወዳየልን ነገር እንዳንደርስ ሰይጣን አስተኝቶናል። የዓለምን ነገር፣ ሌላውን ነገር፣ ምድራዊን ነገር እንድናይ፣ የእግዚአብሔርን ነገር ግን እንዳናይ አስተኝቶናል። ስለዚህ አዋጅ አዋጅ አላቸው። አዋጅ ንቁ የሮሜ ሰዎች። ይሄ time ኡ የሚተኛበት አይደለም። ይሄ time ኡ ነቅተን alert ሆነን እግዚአብሔርን እየሰማን፣ እግዚአብሔርን እየጠየቅን፣ ከእግዚአብሔር ጋር እየተገናኘን ዕለት ዕለት የምንኖርበት፣ ነቅተን እንደነቃ ሰው 24 ሰዓት መንፈሳችንን አንቅተን የምንኖርበት ዘመን ነው። ዘመን አለ። ዘመኑ የምትተኙበት ዘመን አይደለም ይላል። ዘመን ብሎ ይጠቅሳል። እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። ምን እያለ ነው? ሰው ጌታ ኢየሱስን እንደ ግል አዳኝ አድርጎ አንድ ቀን አንድ የሆነ ቦታ ላይ እኔና እናንተ ጌታን ተቀብለናል። ደህንነት በጸጋ ነው። እግዚአብሔር በጸጋው ምን ብሎናል? አድኖናል። ደህንነትን ሰጥቶናል። ኢየሱስ ክርስቶስ በመድረክ ላይ የሰራው ስራ በቂ ስለሆነ እኛ የምንጨምረው ስለሌለ በጸጋ ድነናል። ነገር ግን ደህንነት ተተኝቶ አይጠበቅም። ደህንነት ወይ በዚህ ምድር ላይ እግዚአብሔር የሰጠንን ዘመን እስክንጨርስ፣ በሕይወት በሞት እስክንሄድ፣ አሊያም የናዝሬቱ ኢየሱስ እስኪመጣ ድረስ is in process ነው። Aware ሆኖ ጌታን በማምለክ፣ ጌታን በመስማት፣ ጌታን በማየት፣ የእምነታችሁ ጀማሪና ፈጻሚ ክርስቶስን። ብዙ የሚታይ ነገር አለ ከክርስቶስ ይልቅ። ላልነቃ ሰው የምናየው ችግራችንን ነው። በቤታችን፣ በሰፈራችን፣ በስራ ቦታችን፣ በቸርቹ ውስጥ፣ በህይወታችን የሚመጣውን ነገር ስናይ ኢየሱስን አናይም። የነቃ ሰው ግን አሻግሮ ኢየሱስን ያያል። ኢየሱስን ያያል። ሃሌሉያ! ንቁ እያላቸው ዘመኑ ኢየሱስን የምታዩበት እንጂ ሌላ ነገር የምታዩበት ዘመን አይደለም። ንቁ የሮሜ ቤተ ክርስቲያን። ዛሬም እግዚአብሔር ይህን ቪዲዮ ለምታምን መልእክት አለው ጌታዬ፣ አምነዋል። አባቴ በማለዳ ሲያነቃቅ ቃል ሲሰጥ ለፈውስ ነው። ቃል ሲሰጥ ለፈውስ ነው፣ ለመዳን ነው። እግዚአብሔር ከምን ውስጥ እንደተኛ፣ በመተኛት ምክንያት ምን ውስጥ እንዳለን እግዚአብሔር ነው የሚያውቀው። ቤተ ክርስቲያን የተኛችበት ዘመን ቢኖር ይሄ ነው ወገኖች። እግዚአብሔር ያንቃን። አሜን ነው። ክብር ለኢየሱስ ይሁን። ፈጠን ብለን ዴቪዬ ቅድም የሰጠው ማርቆስ 14:41 አንብብልኝ እስቲ እንስማ ኢየሱስ ምን እንደሚል በኢየሱስ ዘመን በሐዋርያቶች ላይ ምን እንደሆነ።
በጌታችን በኢየሱስ ክርስቶስ ስም አነባዋለሁ። በማርቆስ 14 ቁጥር 41 ላይ ያለው እንዲህም ይነበባል።
አሜን።
ሶስተኛውም መጥቶ አላቸው፣ እንግዲህ ተኙ እረፉም፣ ይበቃል፣ ሰዓቲቱም ደረሰች። እነሆ የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል።
አሜን። በቃ የምፈልገው ይሄንን ነው። ይህን ክፍል ስታዩት ጌታ ኢየሱስ አልፎ የሚሰጥበት ሰዓት ስለደረሰ ለደቀ መዛሙርቶቹ እንዲተኙ እንዳይተኙ አጥብቀው እንዲጸልዩ ይነግራቸው ነበር። ጊዜውና ዘመኑ እሱ ታልፎ የሚሰጥበት ነው። ከኢየሱስ መሰጠት በኋላ እነሱ ምን አይነት ችግር ውስጥ፣ መበተን ውስጥ፣ ብዙ መሰደድ ውስጥ እንደሚገቡ ስለሚያውቅ ጸልዩ አለ። ጸልዩ። ጌታ ኢየሱስ ወደ ተራራ ሲመጣ ተኝቶ ያገኛቸዋል፣ ያስነሳቸዋል። ስለምን ተኝታችኋል? አሁን የሚተኛበት ዘመን አይደለም፣ ጊዜ አይደለም። ቤተ ክርስቲያን የምትተኛበት ጊዜ ዘመን አይደለም ለእኛም ወገኖቼ። ኢየሱስ ከተወሰነ ቀን በኋላ ወደ መስቀል ይሄዳል። እሱ ሲሰቀል ያሳደዷቸው እንደሚያሳድዷቸው challenge እንደሚመጣ፣ ቻሌንጁ ሲመጣ ለማለፍ የሚቻል ተኝቶ ያለ ሰው challenge ማለፍ አይችልም። አያችሁ፣ ለዚህ ነው መንቃት። የነቃ ሰው ግን በህይወቱ የሚመጣውን challenge፣ በህይወታችን የሚገጥመንን challenge እናልፋለን፣ መቋቋም እንችላለን። ለምን? ነቅተን የተዘጋጀን ሰዎች ከሆነ። እና ጌታ ኢየሱስ ሲመጣ ተኝቶ ያገኛቸዋል፣ ይቀሰቅሳቸዋል። ተግታችሁ ጸልዩ፣ ተግታችሁ ጸልዩ፣ አትተኙ ይላቸዋል። ወደ ተራራ ከፍ ወዳለ ቦታ ወስዷቸው ያ የሚተኛበት ሰዓት አይደለም። ጥቂት ጊዜ እንኳን መጽናት አቃታችሁ፣ ጥቂት ጊዜ እንቅልፍ እየደጋገመ ሲጥል ያገኛቸዋል። መጨረሻ ላይ ችግር የለውም አላቸው። የሰው ልጅ ተወሰነለት ሰዓትና ጊዜ ጋር መገናኘቱ አይቀርም፣ ይሄዳል። ለእናንተ ግን ያንን የሚመጣውን ነገር ለመቋቋም የምትችሉበትን ጉልበት እንዳታገኙ እንቅልፍ ጥሏችኋል። በእንቅልፍ ደክማችኋል፣ አልነቃችሁም። ሐዋርያው ሐዋርያቶቹን ጌታ ኢየሱስ ሲያዝንባቸው የምንመለከተው ክፍል ነው። ጳውሎስ ይህንን ነው ለሚመጣው ከፍርድ ዘመን ለማምለጥ እግዚአብሔር ልጅ ኢየሱስ ሲመጣ እንደነዛ ሰባት ሙሽሮች ሰባቱ ተኝተዋል፣ ሰባቱ ደግሞ ነቅተው መብራታቸውን ይዘዋል። እነዛ አንቀላፋሉ፣ ዘይታቸውን ጨርሰውታል፣ ምንም አያውቁማ። ክርስትና መንፈሳዊ ዓይን ሲበራ ነው። እግዚአብሔር ያንቃን በኢየሱስ ስም። በኢየሱስ ስም መንቃት ለቤተ ክርስቲያን ይሁን፣ መንቃት ለእኛ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ያድናል።
አሜን። አሜን።
ካመንበት ይልቅ አለ። ስለ ደህንነት ነው የሚያወራው። ያኔ ጌታ ኢየሱስን ካወቅንበት ይልቅ አለ አሁን ዘመኑ የፍርድ ዘመን እየመጣ ነው። መዳናችን ምን ብሏል? ቀርቧል። የፍርድ ዘመን እየመጣ ነው። ኢየሱስ ሊመጣ ነው። ኢየሱስ ያኔ የመጣው የእግዚአብሔር ልጅ የሰውን ልጅ ከኃጢአት ሊያነጻ ሊሞት ነው። አሁን ግን የሚመጣው ሊፈርድ ነው።
እውነት ነው።
ስለዚህ ያላቸው ጳውሎስ ካመንበት ቀን ይልቅ ንቁ።
መዳናችን ቀርቧል።
ደህንነት ካመንበት ቀን ይልቅ መዳናችን ዛሬ ወደ እኛ እየቀረበ ነው። ደህንነታችን ጋር እንድንገናኝ፣ ከዘላለም ሕይወት ጋር እንድንገናኝ በጸጋ ድነናል። መልካም ነው፣ ጥሩ ነው፣ እሱ ሆኖልናል። ግን በነቃ በተነቃቃ መንፈሳዊ ሕይወት ውስጥ ደግሞ እንድንኖር ይገባል። ሁለተኛ ጴጥሮስ ቁጥር 1ና 10 ላይ ምዕራፍ 1 ላይ ያለውን ላንብብና ሐዋርያው ጳውሎስ ነው ንቁ፣ የምትተኙበት ዘመን አይደለም፣ ተነሱ እያለ የሚናገረው። ጴጥሮስ ደግሞ እንደዚህ የሚል ቃል ይናገራል ስለ ደህንነት። ሁለተኛ ጴጥሮስ ለምትጽፉ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 እንደዚህ ይላል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከበፊት ይልቅ ትጉ፣ ንቁ፣ ንቁ፣ ትጉ። የምትጸልዩ፣ የእግዚአብሔርን ነገር የምትሰሙ፣ የምትፈልጉ፣ የምትማሩ፣ የእግዚአብሔርን ነገር የምታሸቱ፣ የምታዩ፣ የምትሰሙ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰነካከሉ። እሱ ብቻ አይደለም፣ በጣም ወደዋለሁ። እንዲሁም ወደ ዘላለሙ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። ተሰጥቷችኋል አይልም፣ ይሰጣችኋል። Future ነው ወገኖቼ። ግን በምን አለ? በትጋት ድናችኋል፣ ተመርጣችኋል። እግዚአብሔር በልጁ በኢየሱስ ክርስቶስ አጽድቋችኋል፣ መርጧችኋል። ካህናት እንድትሆኑ የእሱን መንግስቱን የምታገለግሉ፣ ለእሱ የምታጥኑ፣ እሱን የምታወሩ፣ እሱን የምትመስሉ እንድትሆኑ መርጧችኋል፣ ጠርቷችኋል። ወደ ዘላለም ሕይወት ጠርቷችኋል። ወደ ደህንነት ጠርቷችኋል፣ መርጧችኋል። ወገኖቼ መመረጥ እኮ ትልቅ መታደል ነው። አልገባንም። ሰይጣን እሱን ነው የሚያቀለው እንቅልፍ እያደረገ spiritual። ስለዚህ አላቸው ይሄንን ከበፊት ይልቅ ከትናንትናው ይልቅ ጳውሎስ ምን አላቸው? ካመንበት ቀን ይልቅ መዳናችን ቀርቧል።
ቀርቧል።
ጴጥሮስ ምን ይላል? መመረጥና መጠራታችሁን ታጸኑ ዘንድ ከበፊት ይልቅ ይላል።
ታጸኑ ዘንድ።
ከበፊት ይልቅ ክርስትና በትላንትናው መልኬ በቃኝ አይደለም።
አሜን።
ዕለት ዕለት ወደ እግዚአብሔር የምንገሰግሰው ነው። ዕለት ዕለት እየጨከንን ነቅተን በንቃት ሆነን
እውነት። አሜን።
aware የምንሆንበት ነው። በሌላ አባባል aware ሁኑ እያላቸው ነው ጳውሎስ።
አሜን።
You are wake ሆናችኋል። Spiritual ነገራችሁ ልክ አይደለም፣ ተኝታችኋል። ንቁ፣ ተነሱ። ዘመኑ ሊያልቅ ነው። ዘመኑ የምንተኛበት አይደለም። ዘመኑ ደህንነታችን ጋር የምንገናኝበት ነው። እግዚአብሔር ቤተ ክርስቲያን የሰጣትን ተልእኮ በተግባር የምትፈጽምበት ዘመን እንዳይሆን የእንቅልፍ ዘመን ሆኗል። ቤተ ክርስቲያንን አስተኝቷታል ሴጣን። የእንቅልፍ መንፈስ፣ እግዚአብሔርን ያለመፈለግ፣ ለእግዚአብሔር አለመቀደስ፣ ለእግዚአብሔር አለመለየት፣ ለእግዚአብሔር ነገር አለመጨከን። ወገኖቼ ይህን ነው የምላችሁ። ይሄ ዘመን አልቋል። ከእንቅልፍ የምትነቁበት፣ ወደዳችሁም ጠላችሁም አመናችሁም አላመናችሁም you should have to be wake up። ንቃ፣ ንቁ። አንተ የምትተኛ፣ እናንተ የምትተኙ ንቁ፣ እግዚአብሔር ያበራላችኋል። እግዚአብሔር ሆይ አብራልን፣ እባክህ አንቃን ጌታ ሆይ፣ ከተኛሁበት ነገር አንቃኝ።
አሜን። አሜን። ይሁንልን። አቤቱ አንቃኝ አቤቱ።
እግዚአብሔር ሆይ ያንተን ነገር ካለመስማት እንዳልጎድል፣ ያንተን ነገር ካለማየት እንዳልጎድል፣ ከደህንነት እንዳንጎድል፣ ካመንበት ይልቅ መዳናችን ቀርቧል፣ ቀርቧል።
አቤቱ።
የኢየሱስ መምጣት፣ የአንተ መምጣት እግዚአብሔር ቀርቧል። ነቅተን እንደነዛ ንቁ ሙሽራዎች ነቅተን እንድንገኝ እርዳን።
አሜን።
ጌታ ሆይ እርዳን።
አሜን።
እኔ ወደዚህ ጋብዛለሁ። ና እና ጸልይ። ክብር ለእሱ ይሁን።
ሃሌሉያ።
ስለፈለኩ በጸሎትም ጌታ ይናገራል።
ሃሌሉያ። ሃሌሉያ።
አሜን።
ጌታ ይመስገን።
አሜን።
ሃሌሉያ።
አሜን።
በንግግር ብዛት አይደለም። ይህ ቃል የዘመኑ ቃል ነው። የጊዜው ቃል ነው። ክብር ለመንፈስ ቅዱስ ይሁን።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን።
ሃሌሉያ።
አሜን።
በእውነት እኔን አንቅቶኛል። ለእኔና ለቤቴ ምልክት ሰጥቷል።
ኢየሱስ ጌታ ነው።
ሃሌሉያ። ለነፍሴ ምልክት ሰጥቷል። ከትናንት በፊት የነበረኝንና አሁን ያለኝን ሳየው ተሽቆልቁሎ ነው ወርዶ ነው ያለውና ጌታ ደግሞ ምንድን ነው ያለው? እንደ ሌባ እመጣለሁ ነው።
Yes. ቀጥል።
ኢየሱስ ያድናል። ነገር ግን ጨክነን ጨክነን ሌባው ብቻ አይደለም፣ ኢየሱስ እንደ ሌባ ነው እመጣለሁ።
አሜን። አሜን። Yes.
Parallel ነው፣ እንደዛ ነው ያለው። ኢየሱስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
የዚህ ዓለም ነገር እየናቅን እየተውን
አሜን። ሻባ ሻባ ዶራ።
እየተውን እየጣልን ካልሆነ ጎትቶና ጠላልፎን አድክሞን ነው።
አሜን። ሃሌሉያ።
አንድ ዛፍ ሰምት አይደለም። አንድ ዛፍ ዛሬ የተወሰነ ብትመቱት፣ ሌላ ቀን እንዲህ ብትመቱት፣ እንዲሁ በቃ ለተከታታይ ቀናት እንደዛ ብናደርግ የመጨረሻው ቀን ለመጣል ግን ብዙ ጉልበት አይፈልግም። Already ተገዝግዟልና። ስለዚህ ጠላት እንደዚህ ነው የሚያደርገን። እንዳይሆን ግን ዕለት ዕለት ሸክም የከበደብንን እያቀለልን ነው የሚለው። የመዳናችን ቀን አሁን ስለቀረበ እየነቃን ወግድ፣ አትይዘኝም፣ ጌታ ይረዳኛል፣ መንፈሱ ይረዳኛል፣ ጸጋው ይረዳኛል እያለ ቅዱሳን ሃሌሉያ።
አሜን። አሜን።
ይሄ እውነተኛ መልእክት ነው። ትባረካለህ፣ ትከናወናለህ የሚል አይደለም። ምን ዋጋ አለው? በምድር ተከናውነን ከሰማይ ብንጎድል ምን ብልጫ አለው? እሳቱ ከማይጠፋበት ከዘላለም ጸጸት ምን ብልጫ አለው? ያድናል ኢየሱስ።
አሜን።
ይበልጣል። ኢየሱስ ብቁና በቂ ነው።
አሜን።
ሃሌሉያ።
አሜን።
መዳናችንን እያሰብን ቤታችንን፣ ትውልዳችንን፣ ምድራችንን፣ ዘራችንን፣ ህዝባችንን ሃሌሉያ ማስመለጥ አለብንና እግዚአብሔር ሆይ በኢየሱስ ስም ስለመጣው ቃል እናመሰግናለን።
እሰይ። አሜን። አሜን።
በእውነት ስለምትወደን አንተ እግዚአብሔር ሆይ ለይተህ ነግረህናልና ይሄን ለሚሰሙ ሁሉ እግዚአብሔር ሆይ መንቃት እንዲሆንላቸው፣ በመንፈስ ቅዱስ መንቃት እንዲሆን፣ መባነን እንዲሆን፣
አሜን። እሰይ።
መባነን እንዲሆን። በእውነት ስለመተኛት ወንድሜ ሲያስተምር አንድ ነገር በውስጤ መንፈስ ቅዱስ ያስተምረኝ ነበር። አንዳንድ ጊዜ ተኝተን የተነገረንን መልእክት እንኳን አናስተውልም። ለሰው እንኳን ያለውን ጠዋት ምን ብለኸኛል ብንል no ምን እንዳልኩ እንኳን አላውቅም። ድንግዝግዝ ውስጥ ነው ያለነው ማለት ነው። ጨለማ ውስጥ ነው ያለነው ማለት ነው። ስለዚህ መንቃት መንፈስ ቅዱስ ንቁ ነው።
አሜን።
ሊያነቃን እሱ በአጠገባችን አለ።
አሜን።
ከእኛ የሚፈልገው ፍቃዳችን ነው። መንቃት እፈልጋለሁ። መተኛት አልፈልግም። መጥፋት አልፈልግም።
አሜን።
እኔም ድናለሁ፣ ቤቴም እንዲድን እፈልጋለሁ።
Yes, Lord.
ሃሌሉያ።
አሜን።
ይህን ስለምታደርግ እናመሰግናለን። መንፈስ ቅዱስ ክብር ሁሉ ለአንተ ይሁን።
አሜን።
አቤቱ እግዚአብሔር አሁንም ተናገረን። አንተ የምትናገር ተናግረህ የምትተው አይደለም። ጸጋን ሰጥተህ፣ ኃይልን ጨምረህ፣ ብቃትን ሰጥተህ፣ ጥበብን ሰጥተህ መንፈስ ቅዱስ ኦ ሃሌሉያ ሃሌሉያ፣ ጨለማ የምታበራልን ስለሆነ እናመሰግናለን፣ እናከብርሃለን።
አሜን። አሜን። አሜን።
አቤቱ እናከብርሃለን፣ እናመሰግንሃለን።
አሜን።
አቤቱ እግዚአብሔር ሆይ ከፊታችን ባለው ቀን ደግሞ ፍቃድ እንዲሆን እንጸልያለን።
አሜን።
በሚመጡት ሳምንት እግዚአብሔር ሆይ አንተ ይህችን ቤተ ክርስቲያን ለመልካም ፍቃድ ለበጎ ሐሳብ ልጅህ እንድታከብርበት እግዚአብሔር ብዙዎች ማምለጫ መዳኛ እንዲሆን ወደህና ፈቅደህ ይህን ስላደረግ በክርስቶስ ኢየሱስ ስም ሃሌሉያ። ዓመታትን የምታቀናጅ አንተ ነህና እንደ ፍቃድ እንዲሆን ደግሞ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ቀን ደግሞ ብዙዎች ፈጥነው እንዲመጡና እግዚአብሔር ሆይ መንቃት እንዲሆንላቸው አብረን እግዚአብሔርን በጸጋ ደግሞ መቀባበል እንድንሆን አንተን እንድናከብር በጌታ በኢየሱስ ስም ኃይል እንዲጨመርልን እንጸልያለን።
አሜን። አሜን።
ሴትና ወንድ ልጆቹ ካሉበት ስፍራ ሁሉ እግዚአብሔር ሆይ በዚህ ቃል መንቃት ሆናቸው እግዚአብሔር ሆይ እግሮቻቸውን እንዲፈጥኑና እግዚአብሔር ሆይ ከአንተ እንደገና ከአባታችን የምንሰማበትና ደግሞ የምንባረክበት ቀን እንዲሆነ ሳምንት እንዲሆነን ፍቃድህን እንለምናለን።
አሜን።
እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ መልካም ነህና ይህን ስለምታደርግ እናመሰግናለን። በፊትህ ዓመት በዓልን እናደርጋለን። በአንተ መገኘት feast እናደርጋለን። እግዚአብሔር ሆይ ሃሌሉያ፣ ሃሌሉያ።
አሜን።
እግዚአብሔር ሆይ በጌታ በኢየሱስ ስም ምድራችንን ሕዝባችንን አስብ።
አሜን።
ልዑል ሆይ ይህን ስለምታደርግ እናመሰግናለን። ያለንባትን ምድርን አስብ።
አሜን።
ክፉ በኢየሱስ ስም ይወጋ። በአየሩ ላይ ያለ በተለያየ መንገድ የሚገለጥ ክፉ አቅም ይጣ በናዝሬቱ በኢየሱስ ክርስቶስ ስም።
አሜን።
ጌታ ሆይ ስላነቃህን፣ ከጠላታችን ይልቅ ብርቱ ስላደረገን፣ ወደ ላይ ስለሳብከን፣ ሃሌሉያ፣ ወደ ላይ ስለሳብከን ዛሬ መንቃት ስለሆነልን እናከብርሃለን።
አሜን።
ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለጌታ መንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ለምትሰሙት ሁሉ በረከት ነው በኢየሱስ ስም አሜን።